አንዷን በይች እንሰጥና ጀሪካዋን
አሁን የተገናኘ ነው እዚህ መርሳ ከተማ መዘጋጃ ጀርባ ነው። አንሷር የበጎ አድራጎት ማህበር ነው ፕሮግራሙን ያዘጋጀው። የፕሮግራሙ ዓላማ ምንድን ነው? ዛሬ በመርሳ ከተማ በነበረው ጦርነት ወላጆቻቸውን ያጡ ወገኖቻችን አላህ ጽናቱ እንዲሰጣቸው ታዕዚያ ለማለት ለማጽናናት ነው ፕሮግራሙን ያዘጋጀ ነው። ከዛ ባሻገር ደግሞ አብዛኞቹ የጠራናቸው ከ10 ዓመት በታች ህፃን ያላቸው ነው፣ ህፃን ጥለው የሞቱት ነው እና እነዚህ ህፃናቶች ይህን ፕሮግራም የምትመለከቱ ወገኖቻችን ታዕዚያ ማለት ብቻ ሳይሆን በቋሚነት ይዛችሁ አይዟችሁ እንድትሏቸው ወደፊት በሚኖረን የተለያዩ የስልክና የአካል መረጃዎች ከቤታቸውም ልንወስዳችሁ እንችላለን፣ ሙሉ መረጃ ስላለን። ነገር ግን አሁን ያለፈባቸውን ጊዜ በራሳቸው እየገለጹላችሁ ወደፊት እነዚህ ልጆች እንዴት አድርገው ነው ይዘው የሚቀጥሉት የሚለውን ነገር ከራሳቸው አንደበት እንሰማለን። ከኔ ጋር የነበረን ፕሮግራም በዚህ ይቋጫል። አመሰግናለሁ።
ምክንያት ሶስት በግ በልተው ብረት እንቶቹ ለቀሙ። እዛ ንብረት
ብቻችሁን ነው የሚኖሩት?
ሴት አለችኝ፣ ልጇ ያለ አፈሙዝ ላይ ተላይ ተክሎ ይህንም ያህል ሜዳ ገጠር ሰድቼ ሄጄ ሀብሩ ላይ አፈሙዝ ተክሎ እንደገና ያንን አስጨንቆ አስጨንቆ ደግሞ በቀርከሃ ደግሞ ይዞኝ ወጣ። መሳሪያ አለህ የመንግስት ነው ያንተ ነው የለኝም ስል መቼም እንደዛ ሳይደበድበኝ ወጥቼ ያው ወደ ሀገሬ ልመለስ 5 ወር ሰድተን ተመልሰን መጥተን አልሐምዱሊላህ ረቢል ዓለሚን እንጂ ብዙ ነገር አልፎብናል። ገንዘባችን በዱር ያለ ንብረት ወርሟል። ጤፊሉ ማሽን ላይ ጤፍ አልታረመ፣ ጤፉ አረም በልቶ ቀረ። ማሽላው ወፍ አልተጠበቀ አልታረመ። ያቺው ለ2 ወር እድሜ ናት እንጂ ያለችውን ቃርመን ሀዲያዋ ውስጥ የበላ ነው። በቀረ ንብረታችንን ወርሟል። በዱር የዘራ ነው፣ በራብ አንጀታችን የዘራ ነው አዝመራ ወርሟል። እና ይሄ ነው አሁን የልጄ ባል ከቤት ውስጥ እንዳለ ከባድ መሳሪያው ተልኮ እሳቸው ትግሮቹ ሀደጃፉ ሽምብራና በቆሎውን እያመሱ እየበሉ ከዛ ውስጥ የቆት አውጥቼ እወጣለሁ ሲል ከባድ መሳሪያው መጥቶ ቤቱ ላይ ያረፈበት። ያንን ቤት ሲበላው ራሱ ወርዶ ደግሞ ልጁን መታው፣ እዛው ተቃጠለ። በ3 ቀኑ እንደገና እሳቸው የለቀቁ ጊዜ ነው አካባቢ እንደገና ያንን አመርጭሮ በ3 ቀኑ አጥሙ ተነስቶ ተቀበረ ተለቅሞ እና የደረሰ ነው። አሁንም ክብር ይስፋ አልሐምዱሊላህ ረቢል ዓለሚን። ይህን ጉድ ሳያዩት ሄዱ ወንድሞቻችን አጎርፉ ተደበለቁ። አሁን ክብር ይስፋ አልሐምዱሊላህ ረቢል ዓለሚን። ደግሞ እናንተ ጋራ ወደፊት እኒህንም ልጆች ወደ ደረጃ የሚደርሱበትን አላህ ይጨመርበት። እናንተ ጋር አላህ መጨረሻ የምንኖር አላህ አድርገን ጠሪ ውስጥ ተመጣ ድረስ ይህን ነገር ሞይ ነገር ላያስነካን ወደፊት ለልጆቹ ደረጃ ደግሞ ተባብረን ጥረን የሚያርጉበትን ሀሳብ እየተገናኘን እናንተንም።
ልጆቹ አሁን የት ነው ያሉት?
እኔ ጋር ነው፣ አያቱ ጋር ነው ያሉት።
አሉ አይደል?
አሉ።
ባልተቤቴን ድሮ እዛ እኩል ተጋዝቶ እርሻ ያርስ ነበረ። እዛ እርሻው ላይ አረም ሲያርም እዛ ገደሉት። እዛ ገደሉት። እናንሳን ብንቤት ብለን እናስነሳም አሉ። በ3 ቀኑ እዛው ተቀበረ። አሁን አንስተን አሁን ባለፈው
እዛው እርሻው ላይ ነው የተቀበረው። እዛው ላይ እንዳለ ተቀበረ።
እዛው ላይ እንዳለ አላስነሳን ሲሉ እዛው ላይ አለበስን። አሁን ባለፈው ነው ይሄ እንትን የዛሬ ወር ነው አስነስተን አጥሙን አስነስቼ ወደ ቤተክርስቲያን አስወሰድኩ።
ልጆች አሉት?
ኧረ እህሉንም እዛው ላይ አዎ፣ ሶስት ልጅ።
ሶስት ልጆች አሉት።
ሶስት ልጅ ያሉኝ።
ልጆች አሁን አንቺ ጋር መጥተዋል?
እኔ ጋር ናቸው።
የት አሉ አሁን አሉ?
አይ አላመጣኋቸውም።
ይሄ ያዘልሽው ልጅ አንቺው ልጅ?
ሶስተኛ ልጅ ነው። ሴቱ የ10 አመት አለ፣ የወንዱ ደግሞ የ6 አመት አለ። ይቺ ደግሞ የ10 ወር ላይ ናት።
ስምሽ ማን ነው የሚባለው? የት አካባቢ ነው የምትኖር?
ቁርጣምባ።
እዚህ ፊኛኖ ቁርጣምባ። ስምሽ ማን ነው?
ሽምብራ ገበያ።
ሽምብራ ገበያ። እሺ፣ አይዞሽ።
አበበ ጉበና።
አስረበብ ጉበና። እሺ፣ እርስዎስ እንደው በጦርነቱ ምክንያት ምንድን ነው ያጡት?
በጦርነቱ ምክንያት ቤቴ ጠፍቷል። ተደበውኝ የሞተ ሰውዬ የዘበኛው ኮፍይት አገኘን ብለው በዚያ ኮፍይት የበደቡኝ አይሰሩ ስራ ሰሩ ባልቴቲቱን ሴት አገላቱኝ። እኔ ተነስቼ ጠፋሁኝ። የቀሩትን ሶስት ልጅ ይዤ ይህች እናት ቤቱን ጥዬ አልሄድም ይሄ ግደሉ ብላ ቀረች። በዶርሙ ሞተች።
እኔ የሚጠበስ
እየተሰደች እሷን ጥዬ
የዚች እናት ነው የሞተች። ሀረጓ የምትባለው የሞተች የእሷ ልጅ ናት። እሷ ብቻ ነው ልጇ?
አላት ወንድ ልጅ።
ወንድ ልጅ አላት። በድሮኑ ምክንያት ማለት ነው ባለፈው።
በድሮ ነው የሞተችው።
አሁን አንቺ ጋር ነው የምትኖረው?
ፊትም እኔ ጋር ነው ኑሮ።
አብረው የት ሰፈር ነው አሁን ያላችሁ?
ሸለ ያስናቀን ቤት ታውቀዋለህ?
አዎ።
ታስበታለህ።
እሱ ጋር ነው።
ልጅቱ መቼም ፊትም አንስታ እኔ ጋር ነው ኑሮዋ። እሷም እኔም ባትለይ ልጅቱ በ6 ወሯ ተነጥላ እኔ ጋር ነው እርገቱ
እርዳታ ምናምን እንደው አግኝተው ያውቃሉ? አሁን በዚህ አሁን ማለት እንደው ሻል ያለ እርዳታ ለልጅቷ የሚጠቅም እርዳታ?
ኧረ ምንም አግኝታ አታውቅም።
የለም ማለት?
ስምንት ጣሳ እንትን ሰጥተዋታል። 3 ቀን ተዘግታ እዚያ 8 ጣሳ ሩዝ።
ምንም እርዳታ የለም።
እርዳታ
የልጆች አባት ነው። መሐመድ ፈንታ ታውቀው ይሆናል።
መሐመድ ፈንታና፣ መሐመድ ፈንታና አውቀዋለሁ።
ጫት እየሸጠ ነበር የሚያስተዳድረው እነዚህ ሁለት ልጆች።
እንዲያች ተንሳይ
በድሮን ምክንያት ነው ጫት ይዞ ቁጭ ካለበት ነው። ያው እሷ የ8 ዓመት ልጅ ነኝ፣ እኔ 4 ዓመት ውስጥ ነው ሞቷል። እንግዲህ ያው እናንተ ደግሞ ለዚህ ነገር አቀረባችሁ፣ እናንተም አላህ ጀዛችሁን ይክፈላችሁ። እንረዳችኋለን የሚል ወገን ካለ
እስካሁን ድረስ እነዚህ ያላባት የቀሩት ህጻናቶች ማለት ነው ምንም አይነት ድጋፍ እርዳታ ምንም አላገኙም።
ምንም ነገር የለም። ያው እሳቸው እንዳሉት እዚህ ያላል ከሄድ ተብሎ ያው ዱቄት የበቀለ ዱቄትና ሁለት ሁለት ሊትር ዘይት ሰጥተውን ነው። ከዛ ውጭ ያው ምንም ነገር የለም አሁን።
ሁለቱም ሁለት ናቸው ልጆቹ።
እነዚህ ናቸው፣ ሁለቱ ናቸው።
እሱ ነበር የሚያስተዳድራቸው። እሱ
ነበር ያን ብቻችን ጫት ሽጦ ነበር የሚተዳደረው። እሱ ሞተ። አሁን በቃ ያው እኔ እነሱን ቁጭ ብያለሁ። መሬት ምንም ነገር የለንም። ምንም ገቢ ነገር የለንም። ያችን ነበር እስከሚያስተዳድረው።
ስምሽ ያንቺ ስም ማን ነው?
ሙሉ ሲሳይ።
ሙሉ ሲሳይ። የት አካባቢ ነው የምትኖሪው?
እኛ እዚህ
አጣሪ ገዳ ነው። ወደዚህ
አጣሪ ገንዳ በለው፣ አጣሪ ገንዳ ነው።
አጣሪ ገንዳ ነው አይደል? ኢንሻአላህ እንጠይቅሻለን። ይህን ቪዲዮ የሚመለከቱ ሰዎች ለመርዳት የሚፈልጉ ሰዎች ይኖሩ ይሆናልና አይዞሽ፣ ኢንሻአላህ በትብብር ልጆች አይዞሽ እናሳድጋቸዋለን። ተባብረን ሁላችንም እናሳድጋቸዋለን። እሺ አይዟችሁ። ሳዳ ጉማታ። እና በጦርነት እንዴት ነበር እስኪ የሞተው? በምን ምክንያት ነበር?
በግ እያበላ በግ የሚያበላበት ኳስ ሜዳ እዛው አደረባት። እንደዚህ በግ የሚያበላ ሰው ሞቷል ምናምን ሲሉ እዛው አድሮ ዝናብ ሲመታው ጠዋት ቀበረ።
የሚረዳችሁ የሚደግፋችሁ አካል አለ? እንደው
እስካሁን የለም። ያው መድረሳ የተረዳ ነው።
ኳስ ሜዳው ጋር ነው የምትኖሩት?
ኧረ እዚህ መድረሳ ነው የምንኖረው።
ከመድረሳው አካባቢ።
ተንሳይ በየነ።
እሺ እህታችን ተንሳኤ ትባላለች። እንግዲህ ባሏ ነው በጦርነቱ ምክንያት አጥተዋለች። ልጆችም ወልዷል ማለት ነው። ስንት ልጆች ነው ያሉት? ሁለት ልጆች አሉ። እንዴት ነው አሟሟቱ? ማለት በምን አይነት ምክንያት ነበር?
በድሮ ነው።
ድሮ ነው ማለት አይደለ? እሱ እየሰራ ነበር ዞሮ ዞሮ ልጆቹን የሚያስተዳድረው የሚያሳድገው። ያው ይሄን ቪዲዮ የምትመለከቱት ወንድሞቻችን ያው እነዚህ ልጆች ያላባት ነው እንግዲህ እያደጉ ያሉትና እንደው ደጋፊ ረዳት ምናምን ነበር የለም አይደለ?
መድረሳው ብቻ ነው። አንድ 25 ኪሎ ዱቄት እና 2 ሊትር ዘይት ሰጥቶን ከዛ ውጭ
የለም አይደለ? በጎ አድራጎት ማህበር እንግዲህ እነዚህን ባሎቻቸውን በጦርነቱ ምክንያት ያጡትን ማለት ነውና እንደዚህ ሰብስቦ ዘይትና ዱቄት እርዳታ ድጋፍ በማድረግ ማለት ነው እየተባበራቸው ነው የሚገኙ። ይህን ቪዲዮ የምትመለከቱት ወንድሞቻችንም እነዚህን ሰዎች እነዚህን ህፃናቶች ያላባት እንደማታሳድጓቸው እርግጠኛ ነኝ። የተቻላችሁን ያቅማችሁ እንደምትረዷቸው ማለት ነውና።
አንሷር በጎ አድራጎት ማህበር እንደምታዩዋቸው እንግዲህ ያሲን እንደገለጸው ብዙ ችግር ላይ ያሉ መርሳ ከተማ ላይ ካለፉት ችግሮች ውስጥ ዋናው እነዚህ ከ10 ዓመት በታች ያሉ ህጻናት የሚያዙ ሰዎች የሚንከባከባቸው ከጎናቸው አለሁላቸው የሚላቸው ሰው የሚፈልጉ በመሆናቸው እንግዲህ በተቻለው አቅም ይህንን በማሰባሰብ ከውጭ ያሉ እህቶቻችንና ወንድሞቻችን እነዚህ ልጆች እንዲደርሱ ባደረጋችሁት እና ይህን በማሰባሰብ ሀዲያ ኡመር እንዲሁም አሚና ሰይድ ዛሬ በሰባሰባችሁት ባላችሁን መሰረት እነዚህን ሰዎች ያው ዘይረንላችኋል። ቀጣይ ደግሞ ከዚህ የበለጡ አሁንም ደግሞ ቤታቸው የተቃጠለ፣ አካላቸው የቆሰለ፣ በግፍ የተገደሉ ብዙዎች አሉ። እነዛ ድረስ እንደርሳለን። እናንተም እነዚህንም አትርሷቸው፣ እነዛንም አስቧቸው።